እውነት በጣም ነው የምንወድሽ። በስራሽ እንኮራለው አይደለም። ስነ ስርዓት ይኑረን፣ ስንናገር ስነ ስርዓት ይኑረን። ትዕግስተኛ እንሁን። ለምንድን ነው ስርዓት የምናጣው? ሁሉ ቦታ ገብተን ለምንድን ነው አለቃ የሚደርቅ? Even ውዶቼ መጨማደድንና የቆዳን እርጅና ራሱ ያስቆምልናል። ይኸው እዚህ ጋም ይኸው ማዲያቱን ቅብትብት ታርጋችሁ ማቃጠል ነገር አለው። በቃ ይሄንን እንደዚህ ተቀለ፣ በብስጭት ለተቃጠለ፣ በንዴት ለተቃጠለ፣ በቃ ውስጣችን ቅጥል ሲል አንዳንዴ ፊታችን ቀይ የሆነ የለ። እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ ደግሞ እንግዲህ የመጣሁት እዚህ ጋር የምታዩት ጥቁር አዝሙድ፣ ጥቁር አዝሙድ ይሁት፣ የተፈጨ ጥቁር አዝሙድ። ጥቁር አዝሙድ ለስንት ነገር መድኃኒት እንደሆነ ታውቃላችሁ። በቃ ጠቅላላ ጠቅላላ ለበሽታ ሁሉ መድኃኒት ነው ማለት እንችላለን። ዛሬ ግን የማሳያችሁ ምን እንደሆነ ታውቃላችሁ? ጥቁር አዝሙድ ለማዲያት፣ ለፊታችን ማዲያት፣ ፊታችን ጥቁር ጥቁር ላለው ነገር ጥቁር አዝሙድ ተመራጭ መድኃኒት እንደሆነ አውቃችኋል። ዛሬ ይህንን ነው የምነግራችሁ። እንግዲህ ጥቁር አዝሙድን እንዴት ነው የምናዘጋጀው? ለቅባትነት የሚሆነንም ማለት ነው። እዚህ ጋር የምታዩት አንድ የሾርባ ማንኪያ ጥቁር አዝሙድ አለኝ። አንድ የሾርባ ማንኪያ የተፈጨ ጥቁር አዝሙድ፣ እሱ ላይ እንግዲህ oil አለኝ። እዚህ ጋር olive oil፣ olive oil የሾርባ ማንኪያ olive oil ጨምሬያለሁኝ። እናንተ almond ወይም ደግሞ aloe vera gel፣ aloe vera gel ም በጣም ቆንጆ ነው። Aloe vera gel ወይም ደግሞ almond ጨምራላችሁ። ጨምራችሁ ወይ በ almond ወይ በ aloe vera oil ወይም ደግሞ በቫዝሊን። ግን ልብ አድርጉ፣ ጥቁር አዝሙዱ በደንብ ንጹህ፣ በደንብ ታጥቦ ተለቅሞ የተዘጋጀ፣ በደንብ ድቅቅ ብሎ ደግሞ መፈጨት አለበት። ድቅቅ ብሎ ከተፈጨ በኋላ እንደዚህ በንጹህ ዕቃ አድርገን ዘይታችንን ወይም ቅባታችንን ወይም ቫዝሊናችንን ወይም ደግሞ olive oil ኣችንን ጨምረን mix እናደርገዋለን። ይኸው እንግዲህ እንደዚህ በደንብ አድርጌ mix አደርገዋለሁ። Mix አድርገን ወዲያው አይደለም የምንቀባው፣ ለትንሽ ለ10 ለ20 ደቂቃ ጥቁር አዝሙዱና ቅባቱ ዘይቱ እንዲዋሃድ እንተወዋለን። ለ10 ለ20 ደቂቃ እናስቀምጠውና ፊታችንን እንቀባለን። አሁን ለ10 ደቂቃ። ሌላው ደግሞ እዚህ ጋር የምታዩት ቲማቲም፣ ቲማቲም ለተቃጠለ ቆዳና ለማዲያት፣ በፀሐይ ለተቃጠለ፣ በብስጭት ለተቃጠለ፣ በንዴት ለተቃጠለ፣ በቃ ውስጣችን ቅጥል ሲል አንዳንዴ ፊታችን ቀይ የሆነ የለ፣ አንዳንዴ ይጠቁራል፣ አንዳንዱ ይጠቁራል፣ አንዳንዱ ይቀላበታል። ለዛ ሁሉ ቲማቲም እምዬ ቲማቲም መፍትሄ ሆና ተገኝታለች። ቲማቲሙን እንደዚህ ሁለት ቦታ እንቆርጠዋለን። ሁለት ቦታ እንደዚህ ከቆረጣችሁ በኋላ ምንም አያስፈልገው፣ ቲማቲሙን መቀባት፣ ዙሪያው ፊታችሁን በደንብ አርጋችሁ እሽት አርጋችሁ ትቀቡታላችሁ። ትቀቡና ለ half an hour ፊታችሁ ላይ ታውሉታላችሁ። ፊታችሁ ላይ ከዋላችሁት በኋላ ከዛ በቀዝቃዛ ውሃ ነው መታጠብ። ሙቅ ውሃ እንዳትጠቀሙ፣ ቀዝቀዝ ባለ ውሃ ፊታችሁን ታጥባችሁ አስለቀቃችሁ moisturizing ኣችሁን መቀባት። ይሄንን ግን የቲማቲም በአንድ ቀን አይደለም መደትን፣ ይሄ የደረቀ ቆዳ፣ ሽፍታ፣ ተለያየ ፊታችን ላይ የሚወጣ የሚደርቅ፣ even ውዶቼ መጨማደድንና የቆዳን እርጅና ራሱ ያስቆምልናል። ሁል ጊዜ እንደምነግራችሁ አንድን ነገር ስትሞክሩ በአንድ ጊዜ በደቂቃ አይደለም፣ አይሰራም በደቂቃ። መድኃኒትም ራሱ ፋርማሲ ራሱ በ prescription የሚታዘዝ መድኃኒት ተደጋግሞ በትክክል ተወስዶ ነው የሚዳነው አይደል እንዴ? ስለዚህ ለውጥና መፍትሄ ስንፈልግ ሁል ጊዜ ተደጋጋሚ ነው መጠቀም ያለብን።
በአንድ ቀን ወስዳችሁ ጄሪ ያልሰራልን ይሄ አይሰራ ምናምን እያላችሁ ምጽፏላችሁ፣ አይሰራላችሁ። መደጋገም ያስፈልጋል። በ comment ም በሀሳብም ስትሰጡ በትዕግስት please እያላችሁ፣ ባክሽ እያላችሁ፣ ዝም ብላችሁ ሰው page ውስጥ ሰው ቤት ውስጥ መታችሁ ዝም ብላችሁ እንደዚህ አድርጊ እንደዚህ በይ ምናምን አይባልም፣ አይባልም። ስነ ስርዓት ይኑረን ውዶቼ፣ ዲሲፕሊን ይኑረን። ሰውን ስትጠይቁ አንድ ነገር በትህትና ይሁን፣ ትህትና ይሁን ይኑረን። በትህትና እንጠይቅ። አንድ ስናመሰግን በትህትና፣ ስንጠይቅም በትህትና ቢሆን ጥሩ ነው። እውቀውን እውቀቴን ይጠቅማችኋል የምለውን ነገር ሳመጣ ከሆናችሁ እሰየው፣ ካልሆናችሁ ግን በቃ አልሆናችሁም፣ ለእናንተ አልሆነም። ለእናንተ ካልሆነም ማለት ለሌላው አይሆንም ማለት አይደለም። ለሌሎች ደግሞ መድኃኒት ይሆናል። ስለዚህ ለእኔ አልሆነኝም ነው የሚባለው። ሞከሬው አልሆነኝም እና ሌላ ነገር መሞከር እናንተ እንጂ ለሌላ የሚሰራውን እናንተ ጋር ካልሰራ ይህ መድኃኒት አይሰራም ልትሉ አትችሉ። እኔ ለአንቺ የማይሰራው ለእኔ ይሰራል፣ ለእኔ የማይሰራው ደግሞ ለአንቺ አይሰራም። ስለዚህ ይሄ የሰውነታችን የቆዳችን አይነት ነው የሚወስነው። አንዳንዱ ቆዳ በቶሎ የሚቀበለው ነገር አለ። አንዳንዱ ቆዳ ደግሞ ቆይቶ ሲደጋገም በልምድ የሚቀበል። ትዕግስተኛ ሁኑ። ይሄ መድኃኒትነት የለው። ምግብ የሆዳችን ውስጥ አኝከን የምንውጠው ነገር ምንም ጉዳት የለውም። ጉዳት የሚያመጣ ነገር እስካልሆነ ድረስ እንሞክረው እያልኳችሁ ይህንን ተቀቡ ተቀቡና ለውጣችሁን ታላ ሳምንት 4 ሳምንት ፊታችሁ እስኪለምደው፣ ቆዳችሁ እስከሚለምደው፣ አንድ ነገር መድኃኒት እንኳን ሲወሰድ ሰውነታችን እስከሚለምደው ይባላል አይደል እንዴ? ሰውነታችሁ እስከሚለምደው አንዳንድ መድኃኒት አይሰራም። እንግዲህ ዛሬ በጥቁር አዝሙድ እና በቲማቲም እንዴት ለቆዳችን እንደሚመቸን አየን አይደለም? አሁን ደግሞ ወደ ገደለው ልግባ። ወደ ገደለው ስገባ እንግዲህ ስንገባ ቁም ነገሩን አውርተናል። የምትፈልጉ አዳምጡ። ወደ ገደለው ገባለሁኝ። ወደ ገደለው ስገባ እንግዲህ መቅደስ የኢቢኤሷን በጣም ብዙ ሰዎች comment ላይ ስታዋኳ፣ ስትቆጡ፣ ስትሳደቡ በዛች በህፃን ልጅ የስንት ዓመት ልጅ ህፃን ልጅ ቲቪ ላይ ይሄንን ተናገረች በማለት ብዙዎቻችሁ መቅደስን ስታዋርዷት የነበራችሁ በጣም ብዙዎች ናችሁ። ለምን ግን ትዕግስተኛ አንሆንም? ለምንድን ነው ስርዓት የምናጣው? ሁሉ ቦታ ገብተን ለምንድን ነው አለቃ እንሆን የምንለው? ሁሉ ቦታ ገብተን እንሳደብ፣ እኛ እንዘዝ፣ እኛንን የምናውቀው ለምን እንላለን? የሰው ልጅ እኮ ይሳሳታል። ተሳሳተች ማለት ልጅቷ ከስሯ ትባረር፣ ከስሯ ትውጣ፣ እንዲህ ትሁን ለምን እንፈርዳለን? ውዶች አትፍረዱ፣ አትፍረድ ይፈረድብሃል ነው። ለምን እንፈርድባቸዋለን? ትንሽ ነገር ስናገኝ ያንን ነገር ይዘን ጎትተን ያንን ሰው በለው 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 በለው። ኧረ በቃን እባካችሁ ባካችሁ። በትንሹም በትልቁም በዜናውም በቀልዱም በጨዋታውም ሁሉ ወቅሰን እንዴት ይሆናል እንዴ? ሰው ልጅ ይሳሳታል። መቅደስ ተሳሳተች፣ it's okay። ልጅቷም ደግሞ ቢሆን እና ከእናቷ ጋር ሙሉ ቀን አትውልም ውዶቼ። አንድ ነገር ማስተዋል ያለብን ልጆች ከሰራተኛ ጋር ይውላሉ። አገር ቤት ያሉ፣ እዚህ ውጭ ሀገር ያሉ ልጆች ብቻ ናቸው ከቤተሰቦቻቸው ጋር የሚውሉት። ምክንያቱም ሰራተኛ የለንም፣ ሰራተኛ አናገኝም። ሁለተኛ ሌላ እንኳን ጎረቤትም የላቸው፣ ቤተሰብ የላቸው። የውጭ ሀገር ልጆች ሁል ጊዜ ቤተሰቦቻቸውን ነው ይዘው የሚያድጉት፣ ውጭ ያደገ ልጅ specially። እና ሀገር ውስጥ ያሉ ልጆች ግን ውዶቼ፣ ሀገር ውስጥ ያሉ ልጆች በሰራተኛ ያድጋሉ። ከልጅ ጋር ይጫወታሉ፣ የሰፈር ልጅ ጋር ይጫወታሉ። ትምህርት ቤት ሲውሉ ከተለያዩ ልጆች ጋር ነው ውለው የሚመጡት። ከሁሉ ሰው pick ያደርጋሉ። Specially ቤት ውስጥ የምትውል ሰራተኛ ጥሩ ካልሆነች በምትናገረው ቃላት፣ በምታወጣው ቃል ልጆች ሊበላሹ ይችላሉ። Specially ደግሞ ሌላው ደግሞ ሰፈር ውስጥ የሚጫወቱ ልጆች፣ ሰፈር ውስጥ የሚውሉ ልጆች፣ ከጎረቤት ጋር ከጎረቤት ልጅ ጋር የሚጫወቱ ልጆች የተለያየ ባህሪ ይዘው ቤታቸው ይመጣሉ። የተለያየ ጸባይ ይዘው ይመጣሉ እና ምናልባት የዚች ልጅ ቤተሰቦች በጣም መልካምና ጨዋዎች በስነ ስርዓት ያሳደጓት ሊሆኑ ይችላሉ። ቤተሰብ ስትቆጡ፣ ቤተሰብ ስትሳደቡ ብዙ ሰዎች ሰምቻለሁ እና ቀድማችሁ ሳታውቁ ሳናጣራ አንሳደብ፣ ሳናጣራ ወቀሳ ውስጥ አንግባ። ምንድን ነው ነገሩ? ትዕግስተኛ እንሁን እስቲ። ምንድን ነው ይሄ የሆነው? እኮ ይቺ ልጅ ምናልባት አካባቢዋ ላይ ያሉ ሰዎች ይሆናሉ። ምናልባት የምታየው የምትጠቀመው ወይ ደግሞ የፈረደበት ኢንተርኔት አለ፣ ቲክቶክ አለ። ከዛ ላይ ራሱ ብዙ ብዙ ልጅ የሚያበላሽ መልእክቶች አይደል እንዲ ያሉት። እናንተ ራሱ የምትቆጡት ሰዎች ቲክቶክ ላይም ሆነ ዩቱብ ላይ ያላችሁ መጀመሪያ እስቲ page ኣችሁ ውስጥ እናንተ ሙሉ ቀን ስትሳደቡ አይደል የምትውሉት? እናንተን ማን ይበል? እናንተ ማን ይበል? በየ comment ኡ በየአስተያየት ስትሰጡ ስድብ አይደል እንዲ አስተያየታችሁ? እንዴ መጀመሪያ ከራሳችሁ ጀምሩ። ይችን አንድ ፍሬ ልጅ ከማሳጣታችሁ በፊት ቤታችሁ ራሳችሁን አጽዱ። መጀመሪያ ራሳችንን እኔ መጀመሪያ እኔ ማን ነኝ? እኔ ምንድን ነው የምናገረው? እኔ ምንድን ነው መልእክት የማስተላልፈው? ፔጄ ውስጥ ምን አለ? ቲክቶክ ውስጥ ምንድን ነው የማስተላልፈው? ለሰዎች የሚጠቅም ነው? ቃላቶቼ ይጎዳሉ፣ ይጠቅማሉ? እኔ ምንድን ነው የምናገረው ብላችሁ እስቲ መጀመሪያ ራሳችንን check እናድርግ። እንዲህ ከማለታችን በፊት ራሳችን ላይ እንስራ፣ ራሳችንን እንይ፣ እናንብበው። መቅደስንም ራሱ በጣም እንደዛ ታጠለጥሏት ምን አረገች እቺ? ስራዋ ነው። ሁለተኛ ነገር እየቀመሰች ልጆቹን አታመጣም። ተሳሳቱ። መሳሳት ኃጢአት አይደለም። መሳሳት ኃጢአት አይደለም። እናንተ ሳትሳሳቱ ስንቱን ነው የምትሰድቡት? ስንቱን ነው የምትናገሩት አይደል እንዴ? እኛ እንኳን በዚች በሚዲያችን በትንሿ ሚዲያ ስንቱን ክፉና ስንቱን ደግ ሰው አይተናል። ስንቱን ባለጌ አስተናግደናል። እኔ ግን በሚዲያ ባለጌ ሲመጣ block አደርገዋለሁ። Block ስለማደርገው አያገኘኝም፣ አላገኘውም። ግን እነዚህ ሰዎች public ላይ ነው የወጡት። Public ላይ ወጥተው እንደገና ጥፋት ሲያጠፉ በለው በቃ ስራዋን፣ እሷነቷን፣ ምኗን። ይሄ መቼ ነው የሚቆመው? ይሄ ካልቆመ አገራችን መቼም ሰላም አትሆንም። መቼም ሰላም አናገኝም። እና እኔ የምላችሁ እራሳችንን እኒ መጀመሪያ እኔ ማነኝ? ምንድነው ፔጄ ውስጥ ያለው? ምንድነው እኔ የማስተላልፈው? እኔ ምን ተናግሬ አውቃለሁ? እኔ ምን አስተምሬ አውቃለሁ? ብለን መጀመሪያ ራሳችንን እንፈትሽ። ከዛ በኋላ ሌሎች ጋር እንጠንቆል። አይሻልም ውዶቼ? ይሻላል። እንግዲህ በዚህ ጉዳይ ላይ እኔንም ይመለከተኛል፣ ልክ ነሽ ወይም ልክ አይደለም የምትሉ ሰዎች በጨዋ ደንብ ሀሳብ አስተያየታችሁን አስቀምጡ። Please ሀሳብ አስተያየታችሁን በጨዋ ደንብ ጻፉልን፣ ሌሎችም ይማሩበታል። እሳደባለሁ ሰናበቹ እዚህ ቤት ጣጣ የለም፣ አናስተናግድም። በቃ ሰው ቤት ውስጥ መጥቶ እንደፈለጉ መፈንጨት አይቻልም። ቤቴን የምቆጣጠረው ራሴ ነኝ። ይሄ page የኔ page ነው፣ የኔ ቤት ነው። እኔ ተመልካቾቼን የማስተናግድበት page ነው። የሚመጣው መልእክት መልካም አስተማሪ ከሆነ ተቀብዬ አስተናግዳለሁ። ባለጌ የማይሆን ከሆነ ወዲያው ነው message ሽ፣ 1 minute አይቆይም message ሽ ይወጣል። ስለዚህ ጥሩ መልእክትን እንድታስቀምጡልን፣ ይሄ ነገር ወዴት እየሄደ ነው? ይሄስ ለማን ይበጃል? ልጆቻችንስ ይሄን ሲያዩ ሊያድጉ የተነሱ ወይም confidence ኣቸውን ይዘው ለመጡ ልጆች በለው ብለን እንሰብራቸዋለን። ይቺ ልጅ ተሳደበች ተባለ፣ ያው መጥፎ ቃል ወጣት እንጂ በእኔ በኩል በሌላ መንገድ ደግሞ ያላት confidence የሚያስደንቅ ነው። Confidence ያላት ጎበዝ ጎበዝ ልጅ ናት። መጥፎ ቃላት ማውጣቷን ተቀበለዋለሁ ማለት አይደለም። ያንንም ቢሆን ልጅ ናት አንደኛ፣ ሁለተኛ የምትውልበት ቦታ ሊወስነው ይችላል። ሶስተኛ ይሄ አካባቢያችን ቲክቶኩ ምኑ ምኑ በቀላሉ ስድብን መጥፎ ነገርን ለመማር ቀላል ዘዴ ነው። እናት አባቷ ይሄን ጨዋ የጨዋ ልጆች ይሆናሉ። እነሱ ደግሞ ጨዋ ናት ልጄ ብለው ነው የሚያስቡት። አያውቁም ውጪ ምን እንዳለ። ልጆቻችንን የምናውቀው ውጪና እቤት ውስጥ አንድ አይደሉም። ብታምኑ ባታምኑ ውጪ ሌላ ልጆች ናቸው፣ ቤታችን ሌላ ልጆች ናቸው። ግን ይሄን ልላችሁ የፈለኩት የኢትዮጵያ ልጆችና ውጭ ሀገር የሚያድጉ ልጆች ይለያያሉ። Even የውጭ ሀገር ልጆች ትምህርት ቤት ከጓደኞቻቸው ይገናኛሉ። እቤት ሲመጡ ግን እቤት ውስጥ family ን ብቻ ነው የሚያገኙት። ብዙ ጊዜ ከ family እንደ እኔ አመለካከት ልሳሳትም እችላለሁ፣ አርሙኝ። ግን ኢትዮጵያ ውስጥ ግን ከጎረቤት ጋር ያድጋሉ፣ ከሰራተኛ ጋር ነው የሚውሉት፣ ከሞግዚት ጋር ነው የሚውሉት ልጆቹ። ቤተሰቦቻቸው busy ሊሆኑ ይችላሉ። ከዛ ሁሉ pick ያደርጋሉ። እንደገና ይሄ ቲክቶክ አለ፣ ሬዲዮ አለ፣ ቴሌቪዥን አለ። መንገድ ላይ ራሱ እኮ በተራመዳችሁ ቁጥር ስድብ ነው። እኛ ሀገር አይደል እንዴ? ስድብ ነው የምንሰማው። ምን ሌላ ነገር ያስፈልጋል። ቤተሰብ መንገድ ላይ shopping ስትወጡ የስድብ ማዕት ነው። መንገዱ ላይ ሁሉ ስድብ ነው። እና ይቺ ልጅ ተሳስታለች አልተሳሳተችም አይደለም፣ ግን ዱላው በዛ። ዱላው ሌሎችም ልጆች ደግሞ confidence እንዳይኖራቸው ነገ ጠዋት እኔ ቲቪ ላይ በቀርብ እኮ ይሰድቡኛል፣ እንዲህ ያደርጉኛል ብለው ሊሳቀቁ ይችላሉ። እና አናብዛው፣ በመጠኑ ስንገስጽም መጠን ይኖረን፣ እድሜውም ይወስናል። ልጅነቱ እንደዚህ ከተቀጨ ጥሩ አይደለም ብዬ አስባለሁ። መቅዲንም ለብንም ዝም ብለን እየተነሳን በለው አይደለም። ስነ ስርዓት ይኑረን፣ ስንናገር ስነ ስርዓት ይኑረን። እንደምናከብራቸው ለአንድ ለደቂቃ ስህተት ግን ዞር በሉ ብለን ቆሸሽ ማድረግ የለብንም። ለደቂቃ ስህተት እህታችንን መቅደስን እንደ ውሻ ማብጠልጠል ኃጢአት ነው። መልካም ስራዋን እንዳትሰራ ሞራል እንዳይኖራት አንዴ ቆሸሽ ማድረግ ኃጢአት ነው። አንቺ፣ አንተ፣ እኔ ስንት ቀን አጥፍተናል፣ ስንት ቀን በድለናል፣ ስንት ጥፋት አጥፍተናል። የኛን ማን የው እነሱ public ላይ ስላሉ የእነሱ ብቻ አይናቸውን ለማውጣት ይሄ ትክክል አይደለም ነው የምለው። ትክክል አይደለም። እኔ በእኔ በኩል ይሄንን አልደግፈውም። ጥፋትም ካላት በስነ ስርዓት በዲሲፕሊን ጥሩ የሰራች ልጅ ናት። በዲሲፕሊን ነው መምከር ያለብን እንጂ እንቺ ቅመሺ ዱላ ቀረሽ፣ ይሄ ነውር ነው፣ ነውር ነው። ብንቆጠብ ይሻላል። ሚዲያ አለን ብለን ዝም ብለን ያገኘነውን ሁሉ ያለ ያነሳን መሳደብ አንችልም። መቅድዬ እኔ ውድድ ነው ማረግሽ የኔ እናት፣ ተባረኪ፣ ጨዋ ጨዋ ነሽ። መድረኩ ላይ ከልጅቷ ጋር እንደ ቀልድ አወራችሁ፣ ተጫወታችሁ። ስህተት ይኖራል፣ ተሳሳታችሁ፣ ምንም አይደለም። ከስህተቱ ሰው ይማራል። ከስህተትሽ ተምረሻል፣ ልጅቷም ከስህተቷ ትማራለች። እንወድሻለን፣ እናከብርሻለን። ምሰሪው ስትቀልጂ በእውነት እኔ እንዴት እንደምወድሽ ስትቀልጂ ኢቢኤስ ድምቅ እንዴት እንደምታረጊው የምታደምቂው አበባ ነሽ እህቴ፣ የምታደምቂው ኢቢኤስን አንቺ ነሽ መቅድዬ። በእውነት በጣም ነው የምንወድሽ። በስራሽ እንኮራለን። በርቺ። ምርጥ ጋዜጠኛ ነሽ። ምርጥ ጋዜጠኛ ውድድ ነው የምናረግሽ። ከጥፋትሽ እያስተካከልሽ ጥሩ ነገር እየሰራሽ የበለጠ ለማደግ የበለጠ ለመስራት ሞክሪ እህታችን። እንወድሻለን። ኢቢኤስንም በጣም የምንወደው ቻናል ነው። ኢቢኤሶች በርቱ በርቱ። ኢቢኤስን በዚህ በዛ በዚህ እያዋከቡ ኢቢኤስን ለመጣል በጣም የሚደረገው ጥረት በፍጹም አይሳካም አይሳካም። ኢቢኤሶች ስሩ። ስራችሁ የሚደነቅ ነው። የምታቀርቡት ፕሮግራም ልዩ ነው። እንወዳችኋለን። ጠቅላላ የኢቢኤስ ሰራተኞችን እናከብራችኋለን፣ እንወዳችኋለን። ስራችሁ ድንቅ ነው፣ ድንቅ ነው። የበለጠ እንድትሰሩልን እንፈልጋለን። እግዚአብሔር ደግሞ የበለጠ ሰርታችሁ ለሀገራችን መልካም ነገር የምታቀርቡልን እንዲያደርጋችሁ እመኛለሁኝ። እህታችሁ እኔ ጄሪ ድድ ነው ማድረጋችሁ። በተረፈ እንግዲህ ዛሬ ሁሉ ዘይት ይኸው ተቀባው ያችሁ የጥቁር አዝሙዱ ዘይት ይኸው እዚህ ጋም ይኸው እንደዚህ ማዲያቱ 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 ማዲያቱን ቅብትብት ታርጋችሁ ማቃጠል ነገር አለው። በቃ ይሄንን እንደዚህ ተቀብተን ማዲያት ማዲያታችን ጋር እኔ አሁን ማዲያት የለኝም ፊቴ፣ ግን እናንተ ደስ እንዲላችሁ ፊቴን ተቀብቼ ይኸው አሳየኋችሁ። ይኸው የጥቁር አዝሙድ ዘይት እንዴት እንደሚያሳምር ተቀብተን የጥቁር አዝሙድ ዘይቱን ለግማሽ ሰዓት ቆይተን ከዛ በቀዝቃዛ ውሃ ተለቅልቀን favorite ቅባታችንን ወዲያውኑ እርጥቡን መቀባት። እሺ።
ውዶቼ እንግዲህ ቲማቲሙን ደግሞ ሁለት ቦታ በመቁረጥ ጁሱን እንደዚህ ፊታችንን በመቀባት ማሳጅ በማድረግ ደማችን እንዲቀዘቅዝ ፊታችን የተቃጠለው ቆዳችን በፀሐይም ሆነ በብስጭት እንዲሁም ደግሞ በ stress ጊዜ ፊታችን ይቃጠላልና ለዛ ቲማቲሙ ቅስቅስ አርጎ ደማችንን ቀስቀስ አርጎ ፊታችን temperature ኡ እንዲስተካከል ይረዳናል። እንደገና የደረቀ ቆዳን፣ የተጨማደደ ቆዳን ለማስተካከል፣ የደረቀ ቆዳን ለማንሳት በጣም ይረዳናል። ቲማቲምን እንደዚህ በሳምንት 2 ቀን 3 ቀን ፊታችን ተቀብተን ለግማሽ ሰዓት አቆይተን በቀዝቃዛ ውሃ ታጥበን favorite ክሬማችንን moisturizing ኣችንን ወዲያው እርጥቡን ፊታችንን መቀባት በጣም ይጠቅማል። እጃችንንም እግራችንንም እንዳስፈላጊነቱ በተረፈው ቲማቲም እሽት አድርገን መቀባት አንገታችንንም ይህ በጣም።